ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። አርበኛ ዘመነ ካሴ እኛ ምናምንቴ ትውልድ አይደለንም። የማይሞከር ሞክረን፣ የማይደፈር ደፍረን፣ ያልነበረ ፈጥረን ዘመን እጁን ጉንጩ ላይ እንዲጭን ያደረግን ወርቆች ነን ሲል ይገልጽና አሁንም የማይቻል የሚመስልን ነገር ማስቻል እንችላለን። መሰባሰብ፣ ፍጹም አንድ መሆን እንችላለን። በድብቅ በዝግ እንምከር። በጎ ያልሆኑ ስሜቶቻችንን ውጥንቅጡ የወጣውና ጠላት መቶ ሺዎችን ባሰማራበት የሚዲያ ዓለም ላይ በማንጸባረቅ የምናገኘው ፍትሃዊ ዳኝነትና አዲስ ግኝት የለም። የግድ መሰባሰብ አለብን። ትህትና ያስፈልጋል። ሁሉም እያለን ሁሉም እንደሌለን ሁነን አንገታችንን ዝቅ አድርገን ልባችንን ለፍቅር አስገዝተን እንምከር። የሚያድርና የሚቀር ነገር ካለ ይደር ይቅር። የህዝባችን የሰራዊታችንና የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም። መሪ የምንባለውም የአማራ ህዝብ መሪዎች እንጂ የሰፈር ጭቃ ሹሞች አይደለንም። መደራደሪያና መግደርደሪያ የግል የወንዝ ብርጌድም የለንም፣ ሊኖርም አይገባም። ጥያቄያችን የነጻነት እንጂ የአውራጃ ወይንም የክልል አይደለምና ብንችል ዝም እንበል፣ ባንችል ረጋ እንበል። ወንድሙን ሰድቦ የከበረ ጓዱን አዋርዶ ዘላለም የኖረ የለም። መሬት ላይ ያለውን እሳት የምናውቀው እኛ፣ በዝግ ችሎቱ ዳኛ እኛ ራሳችን እንሁን። የእብድ ገላጋይ ዱላ ነው የሚያቀብለው። ሌባ ለጨረቃ ጥላቻ አለው። በጠላት ታንክና ድሮን ያልተንበረከከን ትግል በሚዲያና ባልተቀደሱ እጆች ግንባሩን እንዳናስመታው ሰከን እንበል፣ እንከባበር፣ እንዋደድ፣ እንፋቀር። ሁሉንም ማድረግ እንችላለን። ጦርነቱን የምናሳጥረው ድላችንን የጋት ያክል የምናቀርበው በዚህ መንገድ ብቻ ነው። ቅንነት ትናንት እግራችን ያልረገጠው ያልሄደበት የአዲሱ ትውልድ የአመራርም የመኖርም ትክክለኛ መንገድ ነው። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ይቋጫል። በተያያዘም ግዙፉ ፔርሙዳ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በትናንትናው ዕለት ለጠላት ላረመኔው ስርዓት ፔርሙዳ ሆኖበት ውሏል። ሆዳንሽ፣ ጅጋ፣ ፍኖተ ሰላም፣ ማንኩሳ፣ ቡሬ፣ ሽንዲ ሁሉም ቦታ ጠላትን 2-7 እንደተጠመቀ ሰይጣን እያስቀባጠረው ሲያስቀባጥረው ውሏል። ሲኦል እንደገባች ነፍስ ዋይ ዋይ ሲል ኦራሎቹ አስከሬንና ቁስለኛ አነባብሮ ጭነው ሲኳትኑ የብልጽግና ካድሬዎች እንደተኮነነ ነፍስ መዳረሻ አጥተው ሲቅበዘበዙ ላየ ፍኖተ ሰላምና አካባቢዋ ምጽአት የደረሰ ይመስል ነበር። ግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በጅጋ ከ30 በላይ፣ በማንኩሳ ከ15 በላይ፣ ቡሬ ሽንዲ ላይ ከ20 በላይ በድምሩ አራት የውጊያ ቦታዎች ላይ ብቻ ከ65 በላይ የአረመኔው ሰራዊት አስከሬኖችን ዋጥ ስልቅጥ አድርጓቸው ውሏል። የቁስለኛው ጩኸት ለጆሮ ይሰቀጥጣል። ቁጥሩ የጅጋውን ብቻ ብናይ 38 ነው። ሆዳንሽ የክፍለ ጦሩ ጥምር ኃይል እናቴ ጥሪኝ እያስባለ አጭዶ የከመረው የጠላት አስከሬን ቁጥር ከእኔ ይልቅ አራት አምስት ዙር ተመላልሰው አንስተው ያልጨረሱትን የጠላት ኦራሎች መጠየቅ የተሻለ ነው። ፍኖተ ሰላም የወደቀው የጠላት ሬሳ ማህበረሰቡን አስደንግጦታል። የፈራው ደርሶበት በየበቆሎ ወድቆ የቀረው የጠላት አስከሬን ቁጥር መጠን የለውም። የወገን ጦር ድፍረትና ወኔ የሚደንቅ ነበር። 50 አለቃ መኳንንት፣ 50 አለቃ መኮንን ዝምተኛው ገዳይ 50 አለቃ ይበልጣል መልካሙ ጋር የነበራቸው መናበብና መከባበር አቤት ደስ ሲል! ስማቸው ሲጠራ የሚያስፈሩት የጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ፣ ዘንገና ብርጌድ ድግስ ቤት የሚሄዱ ይመስል እየተጣደፉ ጠላት ምሽግ ላይ ተወርውረው ሲገቡ ነፍስ ያላቸው አይመስሉም ነበር። የብርጌድ ጦር አዛዦች፣ መሪዎችና ሻለቃ መሪዎች የነበራቸው ቁርጠኝነት ጠላትን ጭምር ያስደመመ ነበር። አስረኛው ፋኖ ፔምፔ አላቃጠልንም ብሎም ተናዶ አምሽቷል ሲል ፋኖ ዘመኑ አማራ የአምስተኛ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ገልጸዋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።